السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح رسالة نواقض الإسلام. ከዚህ ኪታብ ላይ 22ን ትምህርትን አሳልፈን ነበረ። አላህ ካለ ዛሬ የክፍል 23 ነው የሚሆነው። ባለፉት ትምህርቶች ላይ እያወራን የነበረው እያየን የነበረው ضوابط التكفير ነው፣ የማክፈር ህጎች የሚለውን ነው። ከነዚህ ضوابط التكفير ውስጥ 12ን አይተን ነበረ ያለፍነው ያሳለፍነው። ከዚህ ኪታብ ጋር ተያይዘው ይመጡት ወይ ደግሞ ضوابط التكفير የሚባሉት። ዛሬ ደግሞ አላህ ካለ الضابط الثالث عشر 13ኛው ህግ ነው የምናየው። ይሄም ደግሞ በጣም ማወቅ ያለብን ነጥብ ነው። በተለይ ከተክፊር ጋር ተያይዞ ይመጣ ስለሆነ ይሄ ነጥብ ላይ የተለያየ ቡድኖች እንዳሉ ስለሚታወቅ ነው። በዚህ ላይ ኢንሻአላህ እንመጣበታለን። ምን አለ በዚህኛው ضابط ላይ الضابط الثالث عشر ላይ لا تكفير بالمعاصي والذنوب وإن كانت كبائر ما لم تستحل. لا تكفير بالمعاصي والذنوب وإن كانت كبائر ما لم تستحل. لا تكفير በዛ ደግሞ እኛ ሰውን ማክፈር አንችልም፣ ክደት ነው ብለን መናገር አንችልም። لا تكفير አይ ክደት የለም። بالمعاصي በወንጀል والذنوب በኃጢአት وإن كانت كبائر እነዛ ወንጀሎችና ኃጢአቶች ራሱ ትላልቅ ራሱ የሚባሉት ቢሆኑ ለምን እስልምና ላይ ከባኢር ዙኑብ የሚባል ነገር አለ፣ ሰጋኢር ዙኑብ የሚባል አለ። ይሄ ሰን አህለ ሱነት ወል ጀማዓ የሚሄዱበት ነገር ነው። ኢዘን አንድ ሰው ትላልቅ ወንጀሎችን ስለሰራ ይሄ ትላልቅ ወንጀል ኩፍር ደረጃ ያልደረሰ ሽርክ ደረጃ ያልደረሰ ማለት የተፈለገበት በእነዚህ ወንጀሎችና ኃጢአቶች ወኢን ካነት ከባኢር ትላልቅ ወንጀሎች ራሱ ቢሆኑ ማክፈር አይፈቀድልንም። ማለም ቱስተሐል ግን አንድ ነገር ሲቀር እንጂ ያን ተግባርን ያን ወንጀል የሚሰራ ሰው አይ ይሄ ወንጀል እኮ ይፈቀዳል ወይም ደግሞ የተከለከለ ከሆነ በሸር አይ አልተከለከለም ብሎ ለራሱ ያን ነገር የሚፈቅድ ካልሆነ በስተቀር የተከለከለውን ነገር ተፈቅዷል ካለ ወይም ደግሞ የተፈቀደው ነገር ተከልክሏል ብሎ የሚያምን ከሆነ هو استحلال የሚባል ይሄ ነው። በተለይ ደግሞ አሁን በሚቀጥለው ዳብት ላይ ሼኹ በሰፊው ያመጣበታል። በሚቀጥለው ላይ በሰፊው ሼኹ ያመጣበታል። ኢዘን ይሄኛው ነጥብ ضابط الثالث عشر የሚያወራው ይሄ ነው። አንድ ሰው ከባኢር ዙኑብ ሲሰራ ብቻ አይተን ካፊር ነው አንለውም፣ ወይም ደግሞ ከእስልምና ያስወጣው። ይሄም ደግሞ ብዙ ማስረጃዎች አሉ፣ ኢንሻአላህ እናያቸዋለን። ምን አለ ሼኽ وهذا هو الفرق بين جنس المعاصي والذنوب وجنس المكفرات المخرجة من الملة. وهذا ይሄ هو الفرق ይሄ እኮ እሱ ነው የሚለይ የሆነው ልዩነትን የሚፈጥር የሆነው بين جنس المعاصي والذنوب፣ እነዛ ወንጀሎችና ኃጢአቶችን በአንድ በኩል ወንጀሎችና ኃጢአቶች የሚባሉ አሉ፣ አንድ ላይ ናቸው እነሱ። በሌላ ቦታ ደግሞ ሙከፊራት አሉ፣ ሰውየውን ከእስልምና የሚያስወጡ ነገሮች። የነዚህ ሁለቱ ልዩነቱ ጂንሳቸው ስለይ የምንለይበት አንደኛው መንገድ እነዚህ ከባኢር الذنوب حد الكفርና ሽርክ ያልደረሱት المعاصي والذنوب የሚባሉት ወንጀሎችና ኃጢአቶች፣ ወከዛሊክ በዛ በኩል ደግሞ ሙከፊራት የሆኑት ሰውየው የሚያከፍሩ የሆኑት ሰውየው ሽርክ ውስጥ የሚጥሉት የሚባሉ እነዚህ ሁለቱ ልዩነታቸው ምንድን ነው? እነዚህ መዓሲ ወንጀል ذنوب ኃጢአት የሰራ ሰው ከእስልምና አይወጣበትም። ግን በዛ تحت الوعيد الشديد ውስጥ ነው ያለው። ሙእሚኑን ፋሲቁን ቢማዕሲየቲ እንላለን። ይህ ኢንሻአላህ ሼኹ በሚቀጥለው ዳቢት ላይ ይጠቅሷል። ይህን ዳቢት ማወቅ የሚጠቅመን ምንድነው? አህሉ ሱነት ወልጀማዓና ኸዋሪጆችን በምን እንደምንለይ፣ አህሉ ሱነት ወልጀማዓና ሙዕተዚላን በምን እንደምንለይ በዚህ እናውቃለን። የኸዋሪጆችና የሙዕተዚላን አቋማቸውን በዚህ ጉዳይ ላይ ከመጥቀሳችን በፊት እስቲ የአህሉ ሱነት ወልጀማዓን አቂዳን እምነታቸውን እንመልከት። አንድ ሰው ትላልቅ ወንጀል ሽርክና ኩፍር ደረጃ ያልደረሰ ቢሰራ እሱ በዚህ ከእስልምና ይወጣል የሚለውን ነገር መልሱ ላይ አይወጣም። በዚህ ደግሞ ብዙ ማስረጃ መጥቀስ ይቻላል። ከነዛ ማስረጃ ውስጥ ቀውሉላሂ ጀለ ወዐላ ብዙ ቦታ ላይ ሱረቱ ኒሳ ላይ ሁለቴ ያመጣው ነው። يقول الله جل وعلا إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። إن الله ጌታ لا يغفر አይምርም ይቅር አይልም أن يشرك به በሱ የሚያጋራው ሰው። ኢዘን ሽርክ ሲወደቀ ሰው አላህ አይምረውም። በዛው ሽርክ ላይ ይሞት ከሆነ አኺራ ላይ ምንም አይነት ምህረትን አያገኝም። ወየግፊሩ ይምራል ይቅር ይላል ما دون ذلك ከዛ ውጪ ከሽርክ ውጪ ያለው ወንጀል ከባኢር الذنوب والمعاصي ይሄ ደግሞ ለማን ነው? لمن يشاء ለፈለገው ነው። ኢዘን እነዚህ ከባኢር الذنوب የሚገቡት ምን ስር ነው? አያው መጨረሻ ላይ ያሉት ስር ነው። ምን የሚለው ወየግፊሩ ما دون ذلك لمن يشاء የሚል ስር። እሺ ሌላ ማስረጃ እናምጣ። قول الله جل وعلا في سورة الحجرات ከዘጠነኛው አያ እስከ 10ኛው አያ የሚያወራው ነው። እቺ ቁርአን አያ የምታወራው ስለ ሁለት ሰዎች ጉዳይ ነው የምታወራው፣ ወይም ደግሞ ሁለት ቡድኖች ጉዳይ ነው የሚያወራው። ሁለት ቡድኖች ቢጋጩና አንዱ አንዱን ቢገል መግደል ምንድነው? كبيرة من كبائر الذنوب ነው። كبيرة من كبائر ትላልቅ ወንጀሎች ውስጥ ነው። አንድ ሰው የገደለ ሰው ዓለምን ሙሉ እንዳጠፋ ነው የሚቆጠረው። አንድ ሰው ከመግደል ካዕባ ላይ ወጥተን ሐጀረን ሐጀረን ካዕባን ብናፈርስ ይሻላል። ረሱል ነው ያሉት ለዘዋሉ ዱንያ አህወኑ ዐለ ላህ ሚን ቀትል ረጁል ዋሂድ። አዱንያ ሙሉ በሙሉ ብጠፋ ይሻላል አንድ ሰውን ነፍስን ከምናጠፋ። አሁን ሰው መግደል የሰው ነፍስን ማውጣት በጣም ቀላል ሆኖ ሰዎች እያዩ ያሉት ደም ማፍሰስ እንደ ቀላል ታይቷል። በለው ይባላል። በተለይ አሁን እንደዚህ አይነት ሰው ብቻ ነው የሞተው ይባላል። ተደበደቡ፣ እንዲሆኑ፣ ተጣሉ፣ ተጋጩ፣ ከዛ ሞተ፣ አከሌ አከሌን ገደለው፣ ወጋው፣ በሽጉጥ መታው፣ በዱላ ፈረከተው፣ በድንጋይ ፈረከሰው፣ ጨረሰው። ይሄ ነው የሚባለው። አልሙሂም ይህን ጉዳይ አላህ Subhanahu Wa Ta'ala ምን ይለናል? በደንብ አዳምጡ። የቁርአን አያው እስከ መጨረሻው ድረስ አላህ እንደዚህ ይላል፣ ወኢን ጣኢፈታኒ ሚነል ሙእሚኒን እቅተተሉ ፈአስሊሑ በይነሁማ። አሁን አላህ Subhanahu Wa Ta'ala እያወራ ያለው ስለ ሁለት ቡድኖች ነው እያወራ ያለው። አንዱ አንዱ ለመግደል ይዘጋጃል። ወኢን ጣኢፈታኒ ሚነል ሙእሚኒን ግን አላህ ምን ብሎ ጠራቸው? በኢማን ስም እየጠራቸው ነው።
ወኢን ጣኢፈተ ሁለት ቡድኖች ሚነል ሙእሚኒን ከአማኞች ኢዘን ይሄ አንዱ አንዱ መግደል ከትላልቅ ወንጀል ነው፣ ግን ሰውየው ከእስልምና ያስወጣው። ኢቅተተሉ አንዱ አንዱን የሚገል ከሆነ ፈአስሊሑ በይነሁማ በመካከላቸው አስታርቋቸው። አንድ ቡድን አንድ አካል በሌላው ላይ ድንበርም ያልፍ ከሆነ ሁለት ጭፍራዎች ቢጋደሉ በመካከላቸው አስታርቁ ይላል አላህ Subhanahu Wa Ta'ala። ፈአስሊሑ በይነሁማ በሁለቱ መካከል በአማኝ ስም ነው የጠራቸው። فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين። ከነዛ ከሁለቱ ደግሞ ለማስታረቅ እናንተ ሄዳችሁ ከሁለቱ ደግሞ አንዱ በሌላ ላይ ደግሞ ድንበርም ያልፍ ከሆነ ወሰንም የሚተላለፍ ከሆነ ያን ወሰን የሚያልፈውን ደግሞ እምቢ ያለውን ደግሞ ተጋደሉ ይላል አላህ Subhanahu Wa Ta'ala። Hatta tafi'a ila amrillah። በዛ ነው ምን አለ? فإن بغت إحداهما على الأخرى እናንተ ለማስታረቅ ሄዳችሁ ለማስተካከል ሄዳችሁ ሌላው ተመልሶ ድንበርም ማለፍ ከፈለገ በሌላው ላይ ፈቃቲሉ ተዋጓቸው እነዛን። ከዛ በኋላ በሚቀጥለው አያ አላህ ምን አለ? ኢነመል ሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም ወተቁላህ ለዓለኩም ቱርሐሙን። ኢነመል አማኞች እኮ አዳቱ ሐስሪን ኢነማ አልሙእሚኑን እነዛ ያመኑት እኮ አማኞች እኮ ምእመናኖች እኮ ኢኽወቱን ወንድማሞች ናቸው። ኢዘን ኢኽዋ ከተባሉ ቢማዕና ከእስልምና አልወጡም ማለት ነው። ከእስልምና ቢወጡ ኖሮ አንዱ ለአንዱ ኢኽዋ ወንድም ነው አይባልም። ኢዘን ለዛ ነው ከባኢር ዙኑብ እንደዚህ አይነት ወንጀል የሰራ ሰው ከእስልምና ወጣ አይባልም። ወከዛሊከ ሌላኛው የቁርአን አያ የሚጠቀሰው قول الله جل وعلا في سورة البقرة ስለ አየት القصاص እየነገረን፣ አየት القصاص ማለት አንድ ሰው ለምሳሌ አንድ ሰውን ከገደለ ምን ማድረግ አለበት የሚለው ማለት ነው። ምን አለ አላህ Subhanahu Wa Ta'ala في سورة البقرة 178 ላይ ይሄን ነገር ሲነግረን ምን አለ? فمن عفي له من أخيه شيء فاتباع بالمعروف። ያ ቂሳስ ነው። ለምሳሌ አንድ ሰው መጥቶ አንዱን ገደለ። በሸሪዓው የገደለ ሰው ይገደላል። አይ የተገደለባቸው ሰዎች ደግሞ መጥቶ ይቅር ማለት ከፈለጉ ይቅር ማለት ይችላሉ። ግን የገዳዩ ቤተሰብ ደግሞ የሚከፍለው ድያ አለ። ግን መሐል ሻሂዱ ምንድነው? ምን አለ? ፈመን ዑፊየ ለሁ ሚን አኺ ከወንድሙ ነው የተባለው። ከወንድሙ ይሄን የእስልምና ወንድምነቱ አልተነሳበትም። ግን የሰራው ወንጀል ነዓም ሰው ከገደለ በዛ መልኩ ይገደላል፣ ወይም ደግሞ ቤተሰቦች ይቅር ካሉት ደግሞ ይቅር ይባልለታል። መሐል ሻሂዱ ይሄ ነው። من أخيه شيئا فاتباع بالمعروف يعني። أما ከሐዲስ ብዙ መጥቀስ ይቻላል። منهم حديث القدسي በመጣው الذي أخرجه إمام البخاري ومسلم አላህ سبحانه حديث القدسي ላይ እንደዚህ ይላል፣ من كان في قلبه مثقال حبة خردل من إيمان فأخرجوه። በቀልቡ ላይ ትንሽን የጎመን ዘር ፍሬ የሚያክልም ኢማንም ራሱ ያለበት ሰው ካለ ከጀሃነም አስወጡት ይባል። አይ በዛ ወንጀል ልክ ይቀጣል። መጨረሻው ግን የት ነው የሚሆነው? ጀነት ነው የሚሆነው። وكذلك የሌላኛው ሐዲስ ላይ ሐዲስ الذي أخرجه الإمام البخاري ومسلم من حديث أبي هريرة رضي الله تعالى عنه የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? لا يزني الزاني حين يزني وهو مؤمن ولا يسرق السارق حين يسرق وهو مؤمن ولا يشرب الخمر حين يشربها وهو مؤمن ولا ينتهب نهبة ذات شرف يرفع الناس إليه فيها أبصارهم حين ينتهبها وهو مؤمن። ይህን ሐዲስም ከዚህ በፊት አሳልፈነዋል፣ አብራርተነዋል። لا يزني الزاني ዝሙትን የሚሰራ ሰው ዝሙትን አይሰራም አማኝ ሆኖ። የትኛው ላይ እዚህ ጋር የተነሳው ምንድነው? የሰራው ነገር ትልቅ ወንጀል እንደሆነ ለማሳየት። ኢዘን ይሄኛው አቂደተ አህለ ሱነት ወልጀማዓ ነው። አቂደተ አህለ ሱነቲ ወልጀማዓ ነው። በዚህ ጉዳይ ላይ ብዙ የአህለ ሱነት ወልጀማዓ ዑለማዎች ንግግር ማምጣት ይቻላል። ለምሳሌ منهم الإمام الصابوني صاحب كتاب عقيدة السلف أصحاب الحديث የሚለው ባለቤት ምን ይላል? ويعتقد أهل السنة أن المؤمن وإن أذنب ذنوبا كثيرا صغائر كانت أو كبائر فإنه لا يكفر بها. عقيدة أهل السنة والجماعة هنا. ويعتقد ያምናሉ أهل السنة والجماعة የሱና ሰዎች أن المؤمن አማኝ የሆነ ሰው وإن أذنب ወንጀልን ቢሰራ كثيرا ብዙ ወንጀል ራሱ ቢሰራ ትናንሽ ይሁን ትላልቅ فإنه لا يكفر بها በዛ እሱን አናከፍሮም ብሎ ይነግረናል። الإمام الصابوني رحمه الله تعالى صاحب كتاب عقيدة السلف أصحاب الحديث. وكذلك ابن قدامة صاحب كتاب لمعة الاعتقاد የሚባለው ኪታብ ባለቤት ይህም የአቂዳ ኪታብ ነው። ዛሬ ምን ይላል? ولا نكفر أحدا من أهل القبلة بذنب ولا نخرجه من الإسلام አለ። ولا نكفر ከእስልምና አናስወጣውም አናከፍረውም أحدا አንድ ሰው من أهل القبلة ከቂብላ ሰው ከኛ ጋር የሚሰግድ የእኛን እርድ የሚበላ بذنب አንድ ወንጀልን በመስራቱ ولا نخرجه من الإسلام ከእስልምና እናስወጣውም። ይሄም ሌላኛው ማስረጃ ነው። ይሄ አቂደቱ አህለ ሱነት ወልጀማዓ የሆነው። وكذلك الطحاوي ኢማሙ الطحاوي አቂዳ ተሐዊያ ላይ በዚህ ጉዳይም ያወራል። ስለ አቂደቱ አህለ ሱነት ወልጀማዓ እያወራ ምን አለ? ولا نكفر أحدا من أهل القبلة بذنب ما لم يستحله። አቂዳ ተሐዊያ 56ኛ ቁጥር ላይ ማየት ትችላላችሁ። ምን ይላል? ولا نكفر አናከፍረው أحدا አንድ ሰውንም من أهل القبلة የቂብላ ሰው ነው ከኛ ጋር የሚበላ የሚሰግድ እስልምናውን ለኛ የሚያሳይ بذنب አንድ ወንጀል በመስራቱ አይ ከባድ ذنوب በመስራቱ ولا نخرجه ما لم يستحله ያን ነገር ሐላል ነው ብሎ እስካላመነ ድረስ። ይሄ ደግሞ ኢንሻአላህ በሚቀጥለው ዳቢት ላይ እናየዋለን። استحلال ያ ነገር ሐላል አድርጎ ማየት እንዴት ነው? لابد الذي يرجع إلى الاعتقاد ወደ ቀልብ የሚመለስ ነገር ወደ እምነት የሚመለስ ነገር ነው። حتى አንድ ወንጀል ደጋግሞ ቢሰራም ራሱ ያን ነገር ሐላል አድርጎታል ብለን አንቀበለው ወይም ደግሞ አናምንለት ወይም ደግሞ አንይዝለት። طيب ለዛ ነው الشيخ الألباني رحمه الله تعالى تعليقات على التحاوية تحاوية شرح አላቸው تعليق ያደረጉበት በዛ ጉዳይ ላይ እቺኛው ما لم يستحل የሚለውን ሲያብራሩ ምን አሉ? يعني استحلالا قلبيا اعتقاديا وإلا فكل مذنب مستحل لذنبه عمليا أي مرتكب له وذلك فلا بد من التفريق بين مستحل اعتقادا فهو كافر إجماعا وبين مستحل لا اعتقادا فهو مذنب يستحق العذاب اللائق به إلى آخر كلامه. استحلال ያን ነገር ሐላል አድርጎዋል ብለን የምንይዘው በቀልብ ያን ነገር ካመነ ይህ ነገር ሐላል ነው ብሎ ካመነ ነው እንጂ ደጋግሞ ወንጀል ስለሰራ አይተን ካፊር ነው አያስብልም ያ ነገር። ለዛ ነው ኢማም ጣሃዊ ما لم يستحل ብሎ የተናገሩት ما لم يستحل ብሎ የተናገሩት ማለት ነው። طيب وكذلك ሌላ የዐቂደት አህለ ሱነት ወልጀማዓን ምንመለከት ከሆነ ዐቂደቱ ራዚየን ከበፊት ይሄንም አስተምሬዋለሁ። ዐቂደቱ ራዚየን አቡ ዙርዓ ወአቡ ሐቲም፣ አቢ ሐቲምና አቡ ዙርዓ ዐቂዳ የኢብን አቢ ሐቲም የጠየቃቸው ጥያቄ እሱ የጠየቃቸው ጥያቄ ምን ነበር? ምን ነበር? سألت أبي وأبا زرعة عن مذاهب أهل السنة في أصول الدين وما أدرك عليه العلماء في جميع الأمصار وما يعتقدان في ذلك። የጠየቀው ጥያቄ ይሄ ነው። ጠየኳቸው አባቴና አባ ዙርዓን የአህሉ ሱነት ወል ጀማዓን መዝሀብን መንገዳቸውን በመሰረታዊ የሆነ በኡሱል ጉዳይ ላይ ወሚማ አድረከ ዐለይሂ الዑለማ ዑለማዎችን የደረሱበት في جميع الأمصار በሁሉም ሀገር ላይ ወማ يعتقدان في ذلك እነሱ በሚያምኑት ነገር። ከዛ አባ ዙርዓና አባ ሐቲም አድረክና ብሻም እያሉ የሄዱበት አካባቢ ከጠቀሱ በኋላ ምን አሉ? አቂዳቸውን እየጠቀሱ አቂዳ ሱነት ወል ጀማዓ ምን አሉ? فأهل الكبائر في مشيئة الله لا نكفر أهل القبلة بذنوب ونكل سرائرهم إلى الله ያሉ። ትላልቅ ወንጀል የሰሩ ሰዎች አይ ኩፍርና ሽርክ ያልደረሰ እነሱ በአላህ ፍላጎት ስር ነው ያሉት። ወላ ኑከፊሩ አህል القبلة የቅብላ ሰዎች ደግሞ እኛ አናከፍርም ወንጀል ስለሰሩ ብቻ። ወነኪሉ ሰራኢረሁም ኢለላህ የእነሱን ጉዳይ ደግሞ ወደ አላህ የምናስጠጋው ነው። ይሄም አህሉ ሱነት ወል ጀማዓ ማንኛውም የአቂዳ ኪታብ ወስዳችሁ የምትከፍቱ ከሆነ ይሄን ነገር ታገኛላችሁ። ኢብኑ ተይሚያም ረሂመሁላሁ ተዓላ አኺረቱል ዋስጥያ የሚባል ኪታብ አለው። አልወሰጥያ አልዋስጥያ በዛ ኪታብ ላይ ይሄን ነገር ጠቅሷል። ምን አለ ረሂመሁላሁ ተዓላ ስለ አኺረት አህሉ ሱነት ወል ጀማዓ እየተናገረ በአህሉ ሱነት ወል ጀማዓና በሌላ ቡድኖች መካከል ልዩነቱን እየጠቀሰ ምን አለ? ወሁም መዓ ذلك لا يكفرون أهل القبلة بمطلق المعاصي والكبائر كما يفعل الخوارج بل الأخوة الإيمانية ثابتة مع المعاصي كما قال سبحانه في آية القصاص فمن عفي له من أخيه شيء فاتباع بالمعروف። ይህን የቁርአን አያ ቅድም ያነበብኩትን አመጣ። የአህሉ ሱነት ወል ጀማዓ አቂዳን እየጠቀሰ ኢማምን እንደሆነ ከጠቀሰ በኋላ አህሉ ሱነት ወል ጀማዓ በዚህ ከዚህ ጋር ማለት ላ ይከፍሩን አያከፍሩ አህል ቂብላ የቂብላ ሰዎችን ቢሙጥለቅ المعاصي ወንጀል ሲሰሩ ብቻ አይተው ወልከባይር ትላልቅ ወንጀሎችን ኃጢአቶችን ብቻ ሲሰሩ አይተው አያከፍሯቸውም። ከማ የፈዓሉ ኸዋሪጆች እንደሚሰሩ ግን ኸዋሪጆች ይሄ መንገዳቸው ይሄ ነው። ኸምር የሚጠጣ ሰው ካዩ ካፊር ነው እነሱ ጋር። ሐታ ዝሙት የሚሰራ ሰው ራሱ ካይ ካፊር ነው፣ የሚሰርቅም ካፊር ነው፣ የሚዋሽም ካፊር ነው፣ ሁሉም ካፊር እነሱ ጋር በከባይር ዙኑብ ያከፍራሉ። ከዛ ወረታች ወረደና ደግሞ ምን አለ? ስለ ሌላ ቡድን ደግሞ ሊጠቅስልን ነው ኢብኑ ተይሚያ ረሂመሁላሁ ተዓላ። እነዛ ደግሞ መጥቶ ምን የሚያደርጉ ናቸው? አልመንዚለቱ በይን መንዚለቲ የሚሉት ደግሞ አሉ። አይ ምን ይላሉ? ወላ የስሊቡነ አልፋሲቀ الملي الإسلام بالكلية ولا يخلدونه في النار كما تقول معتزلة አለ። እስልምና እያለ ወንጀልን ስለሰራ ሙሉ በሙሉ እስልምናን ከሱ ላይ አናነሳ፣ እሳት ዝም ዘላለም ይኖራም ደግሞ አንልም አለ። ሙዕተዚሎች እንደሚሉት ሙዕተዚሎች እንደዚህ ነው። ኸዋሪጅ በዱንያ ላይ አቋማቸው ይሄ ነው። ወንጀል የሰራ ከባድ ዙኑብ የሰራ በዚህ ያከፍራል። አማ ሙዕተዚላ በዱንያ ላይ አቋማቸው አልመንዚለቱ በይነ መንዚለተይን በሁለቱ መካከል ነው ያሉት የሚባሉት እስላም አይባሉ ካፊርም አይባሉ። አኺራ ላይስ እሳት ዘላለም የሚኖሩት ከኸዋሪጆች ጋር ይስማማሉ። ይሄም ደግሞ የነዚህን በተለይ ደግሞ በዘመናችን ያሉት ተክፊር አቋም ያላቸው ኸዋሪጆች በተለይ ደግሞ ባለፈው ጠቅሻለሁ፣ እነ ሰይድ ቁጥብ የምናየው ከሆነ በዚህ መልኩ ነበር እየሄዱ የነበሩት ህዝቡን እያከፈሩ ምንም አይነት ሙስሊም ይባል የለም ሙስሊም ሀገር የለም እየተባለ ነበር እየተናገረ ያለው። ይሄም ጥንቃቄ ማድረግ አለብን። ለዛ ነው ሐኢያ ላይ ምን ነበር ያለው? ወላ تكفرن أهل الصلاة وإن عصوا فكلهم يعصي وذو العرش يصفح። ለዛ ነው ሁሌ ሐኢያ ነፍዙ ምለው፣ ለዛ ላምያን ሐፍዙ ምላችሁ ሁሌ ሐኢያ ማፈዙ የሚጠቅማችሁ ስታፍዙ የአቂዳ ነጥቦችን በቀላሉ እንድታስታውሱ ያደርጋችኋል። 34 ቤት በጣም ቀላል ነው። ተመሰክ ቢሐብልላህ ወተቢዕ الهدى እያለ መሄድ በጣም ቀላል ነው። ላምያ ደግሞ 16 ቤት ነው። ያ ሳኢሊ عن مذهبي وعقيدتي رزق الهدى من للهداية يسأل። መሀል ሻሂድ ሐኢያ ለኢብን አቢ ዳውድ ምን ይላል? ወላ ትክፊረና አህለ الصلاة ወኢን ዐሰው፣ እንዳታከፍር ሰላት የሚሰግዱ ሰዎችን ወንጀል ቢሰሩም ራሱ ፈኩሉሁም ያዕሲ፣ ሁሉም ሰው እኮ ወንጀል ይሰራል።
ወዙል ዐርሽ የሱ የዐርሽ ባለቤት አላህ ይቅር ይላል ብሎ ይናገራል። ኢዘን ይሄ ነገርም በሰፊ ማወቅ ስላለብን ነው። በተለይ ባለፈው እንደጠቀስኩላችሁ እነዚህ በተለይ እነ ሰይድ ቁጥብና ተከታዮቹ ሙስሊሞችን በጅምላ ይዞ ሲያከፍሩ እናያቸዋለን። ለምን ሲባል አንዳንዴ ወንጀልን ደጋግሞ ስለሰሩ ይላል። ለምሳሌ ግብጽ ላይ የሚገኘው አቡ ኢስሐቅ አልሑወይኒ የሚባለው ዑለሞች ትምህርት ይሄ ኢኽዋኒ ሂዝቢ እንደሆነ ዑለሞች የሚናገረው የሆነ ኪታብ ላይ ሽሩጡል ዐመል الصالح የሚባል ሁለተኛው ካሴት ላይ በዚህ ጉዳይ ላይ ተጠይቆ ምን አለ? ይህን ጉዳይ የሆነ ጥያቄ ተጠይቆ وأما الرجل المصر على المعصية وهو يعلم أنها معصية فهذا مستحل وهذا كفره ظاهر አለ። ኢንሻአላህ ስለ ኢስቲህላል እንመጣበታለን በሚቀጥለው ደርስ ላይ الضابط الرابع عشر ላይ። ግን እሱ የሚጠቀም እሱ ተመልከቱ። ሰውየው ወንጀል ሁሌ የሚሰራ አለ። ይሄ ሰውዬማ ያ ወንጀል እንደሆነ እያወቀ የሚሰራ ከሆነ ይሄ ወንጀልማ ሐላል ብሎ ስለሚያምንበት ነው አለ። ላ ይሄ ደግሞ እኛ ምን እንላለን? አንድ ሰው ወንጀል ተደጋግሞ ቢሰራም ራሱ ያ ነገር ሐላል አድርጎታል ማለት አይደለም። በዚህ ብዙ ማስረጃ ማጥቀስ ይቻላል። ለዛ ነው الشيخ አቡ አብዱል አዕላ ኻሊድ ኢብኑ ሙሐመድ አልምስሪ በዚህ ንግግር ረድ አድርጓል። አልሐድ አልፋሲል የሚል ኪታብ በዚህ ጉዳይ ላይ ጽፎ እሱና ተከታዮች ላይ መልስ ሰጥቷል። መሐል ሻሂድ እንደዚህ ናቸው። በል ባለፈው የጠቀስኩላችሁ የሰይድ ቁጥብ ንግግሮች ሰይድ ቁጥብ ምን የሚለው ያልኳችሁ ሙስሊሞችን የሚያክለ ለምን የሰይድ ቁጥብ ደጋግሜ የምናገረው ነው። አሁንም ለሱ የሚከራከሩ ሰዎች አሉ። አሁንም ደጋፊ አለው። አሁንም በዚሁ መንገድ እየሄዱ ሰዎችን ሲያከፍሩ እንሰማቸዋለን። ሰይድ ቁጥብ ፊ ዚላል ቁርአን ላይ ባለፈው የነገርኳችሁ መጽሐፍ ላይ አራተኛ ሙጀለድ 2122 ላይ ምን ነው የሚለው? إنه ليس على وجه الأرض اليوم دولة مسلمة ولا مجتمع مسلم قاعدة التعامل منه هي شريعة الله والفقه الإسلامية. إنه نقول ليس على وجه ምድር ላይ የለም اليوم ዛሬ دولة مسلم ሀገር የሚባል የለም። ይሄ ብቻ አይደለም፣ ولا مجتمع مسلم ሙስሊም ማህበረሰብ የሚባል የለም አለ። ይሄ ያከፈረ በቃ ጨረሰ፣ ምንም አላስቀረልንም። وكذلك እዛው ኪታቡ ላይ في ظلال القرآن የሚባለው ላይ ሶስተኛ ሙጀለድ 1634 ላይ ምን ይላል? إن المسلمين الآن لا يجاهدون ذلك أن المسلمين اليوم لا يوجدون። ሙስሊሞች ዛሬ አይዋጉም፣ ውሸት ነው አስለን ይሄ። ኢዘ ሙስሊሞች የሚባሉ የሉም አለ፣ የሉም አለ። خلاص ጨረሰ፣ ምንም አላስቀረም። በል ሰዎች ወደ ጃሂልያ እንደተመለሱ የተናገረበት ነገር አለ። እዛው في ظلال القرآن ላይ ስድስተኛ ሙጀለድ 4002 ሰፍሐ ላይ ምን ይላል? إن المجتمع الجاهلي الذي نعيش فيه ليس هو المجتمع المسلم። سبحان الله ማንም እኮ አላስቀረም። إن المجتمع الجاهلي እኛ የምንኖርበት እነዚህ የጃሂልያ ዘመኖች አሉ። እኛ የምንኖርበት ይሄ የሙስሊም ማህበረሰብ አይደለም አለ። ይሄ ጅምላ ጭፍጨፋ ነው። ጅምላ በጅምላ ማክፈር ነው። ብዙ ጣማ ብዙ ችግር ያለበት ሰው ነው። ለዛ ነው ሼኹና አልዓላማ الشيخ ربيع بن هادي المدخلي حفظه الله تعالى በሰይድ ቁጥብ ላይ ብዙ መጽሐፎችን ጽፏል፣ ረድ አድርጎባቸዋል። እሱ ያለውን ጥፋቶችን አንድ በአንድ እያወጡ ለምሳሌ አድዋኡ الإسلامية على عقيدة ሰይድ ቁጥብ ወፊክርህ የሚል ኪታብ አላቸው። ወከዛሊክ የለኛ ኪታብ ደግሞ መጣዒኑ ሰይድ ቁጥብ ፊ አስሓቢ ረሱልላህ ሰለላሁ ዐለይሂ ወሰለም የሚል ኪታብ አላቸው። ብዙ ኪታቦችን ጽፏል። መሀል ሻሂዱ ሐታ ኢኽዋን ሙስሊሚን የሰይድ ቁጥብ ተከታዮች ራሱ ያምናሉ ሰይድ ቁጥብ ሰዎችን በጅምላ እንደሚያከፍር እንደነበረ። ለምሳሌ አሁን በህይወት ያለው የሚባለው ቀርዳዊ ዩሱፍ አልቀርዳዊ የሚባለው ሽማግሌው ብዙ ጥፋት ያለበት እሱ ሐታ በአላህ የሚያሾፍ ሰው ነው። እሱ ራሱ ስለ ሰይድ ቁጥብ ጠይቆ ምን አለ? አወልያት አልሐረከት አልኢስላሚያ የሚባል ኪታቡ ላይ 110 ሰፍሐ ላይ ምን ይላል? في هذه المرحلة ظهرت كتب الشهيد ሰይድ ቁጥብ። ይገርማል እኮ ንግግሩ ራሱ ሸሂድ ይላል። አስለን እኛ አንድ ግለሰብን ቁርአንና ሐዲስ ወይም ደግሞ ረሱል ሲያነገርን አካልን ሸሂድ በአላህ መንገድ ላይ የሞተ ብሎ መናገር አንችልም። መልካም ነገር ከሰራ ጥሩ ነገር እንመኝለታለን፣ መጥፎ ነገር ከሰራ ቅጣትን በሱ ላይ እንፈራለን ነው። እሱ ግን ብሎ ይጠራል፣ እዚህ ጋር ሸሂድ ብሎ ይጠራል። ሰይድ ቁጥብ التي تمثل المرحلة الأخيرة من تفكيره والتي تنضح بتكفير المجتمع وتأجيل الدعوة إلى النظام الإسلامي إلى آخر كلامي. ምን ይላል? ይሄ ደረጃ አለ የሰይድ ቁጥብ መጽሐፍ መጣ አለ። የመጨረሻው ደረጃ ላይ የደረሰ መርሐላ ነው እያወራ ያለው እሱ። ይሄ ደግሞ የመጨረሻው አስተሳሰቡ የነበረ ነው አለ። ምንድነው ከሱ መጽሐፎች የወጣው ምንድነው? ቢተክፊር ሙጅተማ ማህበረሰቡ በማክፈር አለ። ማህበረሰቡ እንደሚያከፍር ያምናል። በህይወትም ያለው እየመሰከረለት ወሸሂደ ሻሂድ ምን አህሊ የሚባለው ይሄ ነው። ወከዛሊከ ፈሪድ አብዱል ኻሊቅ የሚባለው ይሄን ማነብላችሁ አድዋዑ الإسلامية على عقيدة ሰይድ ቁጥብ ወፍክር የሚለው የሸኽ ረቢዕ ኪታብ ላይ ነው ያለው። ይሄ ሁሉ ረድ እያደረጉበት ነው። ፈሪድ አብዱል ኻሊቅ የሚባለው አንደኛው ከኢኽዋን ሙስሊሚን ከሚባሉ ከትላልቆች ውስጥ ነው። እሱ ደግሞ ኪታብ አለው፣ አልኢኽዋን ሙስሊሙን ፊ ሚዛን አልሐቅ የሚባል ኪታብ አለው። በዛ ኪታብ ላይ ምን ይላል? ሰይድ ቁጥብ ሰዎችን በማክፈር እንደሚታወቅና ወጣቶቹ ከታሰሩ በኋላ በ1950ዎቹ አካባቢ በመጀመሪያዎቹ በ1960ዎቹ አካባቢ በዚህ ጊዜ በሰይድ ቁጥብ ኪታብ ተአሰሩ ይላል። وأنهم تأثروا بفكر الشهيد سيد قطب وكتاباته وأخذوا منها أن المجتمع في جاهلية. ከሱን የወሰዱት ማህበረሰቡ ሁሉ ጨለማ ውስጥ እንዳለ وأنه قد كفر حكامه الذين تنكروا لحاكمية الله بعدم الحكم بما أنزل الله إلى آخر كلامه. حتى የሙስሊም መሪዎች ራሱ እነሱ ራሱ ምን ሆኗል? ክዷል። ይሄም የራሳቸው የሚሉ ሰዎች ናቸው። ከዚህ አኳያ በጣም ጥንቃቄ ማድረግ አለበት። ለዛ ነው በእንደዚህ ተክፊር ጉዳይ ላይ ሙስሊሞችን ማክፈር በጣም ትልቅ ወንጀል ነው። ጥንቃቄ እናድርግ። ግልጽ የወጣ ማስረጃ ካልሆነ በስተቀር በዚህ መልኩ ሙስሊሞች ላይ እንደዚህ አይነት በደል መስራት ጥንቃቄ ማድረግ ከኛ ይጠበቃል። ጥንቃቄ ማድረግ ከኛ ይጠበቃል ማለት ነው። ኢንሻአላህ ዛሬ ደርሳችን የሸርህ ነዋቂድ እስላም የክፍል 23 ይህን ይመስላል። በዛሬ ላይ ያየነው ضوابط التكفير እያየን ነበረ። በዛ ስር ላይ الضابط الثالث عشر 13ኛው ضابط لا تكفير بالمعاصي والذنوب وإن كانت كبائر ما لم تستحل የሚለውን ነበር ያየነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከሁሉም ወንጀሎች አላህ ያርቀን። ከከባኢር الذنوب وكذلك ከሰጋይርም አላህ ያድነን። ከሽርክም አላህ ያርቀን። ተውሂድን በትክክል አውቆ ተውሂድን ኖሮበት በተውሂድ ላይ የሚሞቱ ሰዎች አላህ ያድርገን። እኛንም አላህ ይጠብቀን። ዓፊያ አላህ ይስጠን። የታመመው ሰው ሁሉ አላህ ያሽለው። የተቸገረውን ደግሞ አላህ ከችግር አላህ ያውጣው። አገራችንም አላህ ተዓላ ሰላም ያድርግልን። አገራችንም አላህ ተዓላ ሰላም ያድርግልን። ይህ ሁል ጊዜ ያ ጀማዓ አሁን ወላሂ የሚጠቅመን ትልቁ ነገር ዱዓ ማድረግ ነው። አላህን መለመን ነው። ሌሊት ቆሞ መስገድ የሚችል ሰው አላህ የወፈቀው ቆሞ በዛው ዱዓ ቢያደርግ። በጣም ብዙ ሰው የተቸገረ ነው። ከሀገር እየወጡ ነው። በየቦታው ነው። አንድ አካባቢ ብቻ ነው፣ በየቦታው በብዙ ቦታ ላይ ሙሉ በሙሉ ሁሉንም አገራችንን ከዳር እስከ ዳር ሰላም ያድርግልን። የዛሬ ደርስ ይሄ ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.